ቅዳሜ ከሰዓት ነው። በሻይ ሰዓታችን ላይ አለን ተገኘን።
ተገኘ።
አዎ
አዎ፣ እንግዲህ ዛሬ በሻይ ሰዓታችን እንግዳችን ፌቨን ከተማ ነች። ፌቨን ብዙዎቻችንን የምናስታውሳት ዘመን ድራማ ላይ ነው። ግን ከዛ በፊትም ከዛ በኋላም ብዙ ፊልሞችን ሰርታለች እና ፌቨን እንኳን ደህና መጣሽ።
አዎ።
እንኳን ደህና ቆያችሁ።
ዘመንሽ እንዴት ነው?
የተባረከ።
አየሽ፣ አሁን ከዘመን ድራማ አንዳንድ እንደ ምልክት የሚያዙ አሉ ነገሮች አሉ አይደል? ከስራዎች መካከል ሰዎች ያንቺ ትዕምርትሽ ምልክትሽ ዘመን ድራማ ነው።
አዎ።
እዚያ ነው ዘመንሽ እንዴት ነው ያልነው።
ፌቨን እንግዲህ ዛሬ ስለመጣሽ በጣም ደስ ብሎናል። ስለምትሰሪያቸው ፊልሞች፣ ስለ ሌሎችም ስራዎችሽ፣ ምክንያቱም ከፊልም እና ከተከታታይ የቴሌቪዥን ድራማ ውጭ የራስሽም ደግሞ ሌሎች ስራዎች እንደምትሰሪ እናውቃለን። ፌቨን ጥበብ አለ።
አዎ።
ስለ ስራዎችሽ እናወራለን እና ያንን ሁሉ እናወራ ዘንድ ደግሞ ይሄ ሻይ ያስፈልጋል።
ይቅዳል። በዘመን ቅደም ተከተል አድርጊው ሻዩን አቀዳዱን።
እንዴ ይኸው ፌቨንዬ ሁለት ማንኪያ ስኳር አድርጌልሻለሁ።
እሺ ጽጌ፣ እሺ፣ አመሰግናለሁ።
ይኸው ዮኒ
እሺ፣ አመሰግናለሁ።
ወደ አጣዬ ነው የምንሄደው ማለት ነው። መጀመሪያ
ቀጥታ በቃ
ቆንጆ ሻይ ነው። ቆንጆ።
ወደሻል።
ቆንጆ ሻይ
ያ
ፌቨን እንግዲህ አጣዬ። እኔ ግን የሚገርምሽ ከዘመን ድራማ ላይ ከባህር ዳር ነበር የመጣሽው አይደለ?
አዎ፣ story ው እንደዛ ነው
እና የባህር ዳር ልጅ ነበር የምትመስይ
ያ
አይደለ?
በድራማው ማለት ነው።
አዎ፣ ብዙ ሰው እንደዛ ይመስላል። ያው አንድ አካባቢ ነው አቅጣጫው ቢለያይም።
አጣዬ አጣዬ፣ እስኪ ንገሪኝ ስለ አጣዬ።
አጣዬ። አጣዬ ለምሳሌ አየሯ ሙቀታማ ሀገር ናት። በጣም social የሆነ ደስ የሚል ደስ የምትል ጠባብ ከተማ ናት። በቃ እንደ ማንኛውም ከከተማ ውጭ እንዳሉ ክፍለ ሀገራቶች እንደዛ ናት። ግን ትንሽ ሙቀት፣ አዎ ሙቀት
ሙቀት
ሞቅ ያለች ነች አይደል?
ሞቅ ያለች ከተማ ናት።
ወደ ወሎ ያስኬዳል ማለት ነው። በዛ በኩል ወደ ወሎ ያስኬዳል።
አዎ፣ ከአጣዬ ቀጥሎ ካራቆሬ የምትባል ከተማ አለች። ከሚሴ፣ ከምቦልቻ ብሎ ደሴ ትደርሳል። ግን መስመሩ አንድ ነው።
መስመሩ ነው።
አጣዬን ሳታልፍ ደሴ መግባት አትችልም።
አይታሰብም።
በሰማይ ካልሆነ።
እንደዚህ የኪነ ጥበብ ቡድኖች ምናምን አሉ በተማርሽበት አካባቢ?
ተማሪ ያለን የምንማርበት አዎ።
እሺ።
አሁን ያለው ነገር ጥሩ ስላልሆነ አሁን ላይ ብዙም የለም። በፊት ግን ስንማር ነበሩ የኪነ ጥበብ ትምህርት ቤቶች፣ አንድ ሁለት ትምህርት ቤቶች ነበሩ። እዛ ውስጥ እኔም training አደረግ ነበር። አሁን ላይ ግን ብዙ አይደለም።
የመጀመሪያ ስራሽ የትኛው ነው ፌቨን?
ቀለምና ቀሚስ የሚል ነው።
ቀለምና ቀሚስ
አዚዝ አህመድ direct ያደረገው ማለት ነው።
እሺ፣
ከዛ ደግሞ ፍቅሬ ላድን የሚል፣ አዎ
ፍቅሬ ላድን።
ላድ
እሱም ቆንጆ ስራ ነበር። ከነ ድለወርቅ ጋር ማንዴላ፣ ኤርሚያስ ታደሰ ምናምን ሆነን የሰራ ነው። እሱም ቆንጆ character ነበረች። እሷም ብዙ ሰው እንደውም እሷን character ይወዳታል። የፍቅር ነው actually፣ ግን story ው ደስ ይል ነበረ።
አሪ
እሱ አለ። ከዛ ደግሞ የት ነበርሽ የሚል ፊልም ነበረ።
ራስሽ ፕሮዲውሰር።
አይ አንቺ produce ያደረግሽው
አዎ እሱ ነበረ። ከዛ በኋላም አሉ ብዙ ብዙ የሰራ ናቸው። በተከታታይ ድራማ ደረጃ ደግሞ ዘመን አለ። ከዘመን በኋላ ደግሞ የታፈነ የሚል DSTV ላይ ነው ሌላው፣ እዛ ላይ የሰራ ናቸው አሉ። ይህን ይመስላሉ። ያው ብዙ ናቸው።
ግን produce ለማድረግ በጣም ፈጥነሻል። እድለኛ ነሽ። ሶስተኛ ፊልምሽ ላይ ነው ማለት ነው።
አይደለም አራተኛ ፊልሜ ላይ ምናምን እንደዛ ይሰራ።
ሁለት ፊልም ሰርተሽ አራተኛ ላይ እኮ በጣም በጣም ፈጣን ነው።
አዎ ጥሩ ነበር፣ እግዚአብሔር ይመስገን።
አዎ እድለኛ ነሽ። አዎ አዎ። ፊልሞችን መስራትና produce ማድረግ አንድነትም አላቸው፣ የተለያየም ነገር ሊኖራቸው ይችላል አይደል?
አዎ ውይ አዎ
ምን አገኘሽበት ልዩነቱም አንድነቱም?
ከባድ ነው ማለት casting አንተ cast ተደርገህ ስትሰራ normally የተሰጠሽን character መስራት ብቻ ነው ኃላፊነትሽ። እሱን በብቃት ለመወጣት ብቻ ነው የምትጥረው። Producing ላይ ግን ስትገባ ሌላ management ኡ ያንተ ይሆናል። Financially ደግሞ ባለው ነገር ነው እኛ የምንሰራው።
ሁሉንም ኃላፊነት አንቺ ነሽ የምትወስጂው።
ውይ በጣም እና ከባድ ነው፣ ግን ደስ ይላል። ማየቱ ሁሉንም ነገር አሪፍ ነው ብዬ አምናለሁ።
ግን የጠበቅሽውን አገኘሽ ከጨረስሽ በኋላ?
ጥሩ ጊዜ ነው። ጥሩ ነበረ፣ እግዚአብሔር ይመስገን። እውነት ለመናገር በወቅቱ ግን እንዳሁን አሁን እንደውም ትንሽ system ኡ ይሻላል። ያኔ ፊልም መሰረቅ ምናምን ነበርና almost ፊልሙ በወጣ በአንድ ወር ባልሞላ ጊዜ ውስጥ ነበረ ፊልሙ የተሰረቀው።
እውነት መቼ?
ከአንድ 5 ዓመት ምናምን በፊት ነው የሰራሁት፣ ከኮሮና በፊት
ከኮሮና በፊት። አሁን እኮ ዘመናችንን ከኮሮና በፊትና
በፊትና
በኋላ
ከኮሮና በኋላ።
በኋላ
እና በዛ ሰዓት ነበር almost አንድ ወር አልሞላውም ሲሰረቅ። ያ ነገር በጣም ከባድ ነው። ከዛ ደግሞ እንዳሁኑ መብሰልም ምናምን ያው በየአመቱ የተለያየ በአስተሳሰብ የምትበስዪው ነገር አለ ምናምን እና ቸኩያለሁ በሰዓቱ በእርግጥ ፊልሙን ለመስራት ራሱ produce ለማድረግ ጉጉትሽ በጣም አንዳንዴ control ያደርግሻል እና እንደዛ ነበር።
ለማውጣት ፊልሙን
ግን ቆንጆ ነው፣ ማየቴ በጣም አሪፍ ነበረ በሰዓቱ።
ብዙ አከሰረሽ ማለት መሰረቁ?
የሚገርም እንደዛ መሆኑ አልከሰርኩም፣ እግዚአብሔር ይመስገን።
ጎሽ እኔ አሁን
አዎ አልከሰርኩም። ግን ድጋሚ የመስራት አቅምህን እንትን ይለዋል።
ይፈታተንሻል።
አዎ ትፈሪያለሽ ምናምን። ከዛ በኋላ ደግሞ በቃ የቤተሰብም ኃላፊነት መጣ ምናምን ሌላ ነገር ላይ busy ሆንኩኝ። ግን ጥሩ ነው።
ከዛ በኋላ produce አላደረግሽም?
ከዛ በኋላ አሁን ደግሞ ተከታታይ ድራማ አንድ produce አድርጌያለሁ፣ ከዲኤስቲቪ ጋር የሰራ ነው ማለት ነው።
አሃ
እሱን አድርጌያለሁ። ቆንጆ ነው፣ እግዚአብሔር ይመስገን።
ጸጊ ግን እንደው እንግዳችንም እያለች ሁላችንም እንድናወራበት ፈልጋለሁ። ይሄን ጉዳይ ትንሽ ነገር ፊልም መሰረቅ የሚለው ማለት አይታወቅም።
የትኛው?
ተሰረቀን እንጂ የተሰረቀው ተያዘ ወይ እንዴ ተቀጣ ወይ ምናምን ብዙ አንሰማም። እኔ እንግዲህ ወይ እኔ ልሆን ይችላል ማለት ነው።
አዎ በጣም የሚገርም የሆነ አሁን ፊልም የሚሰርቀው አካል ምንም የሚያገኘው ጥቅም የለም። የሚያሳዝነው እሱ ነው። በመስረቅ ውስጥ ምንም የሚያገኘው ጥቅም የለም። Already ባለቤትነቱ የታወቀ ስለሆነ በቴሌግራም ቻናል ምናምን ከመልቀቅ ያለፈ የተለየ ጥቅም ምንም ነገር አያገኝም።
በሱ ደግሞ ምንም
እና የሚገርመኝ ሁሌ እሱ part ነው። በነገር ሰዎች አንዳንድ ጊዜ የሆነ ጥቅም ይይዛቸውና ነው የሆነ ነገር የሚያደርጉት። ይሄ ግን ምንም የለውም። አንቺ
እድሉን ስላገኙ ብቻ የሚያደርጉ ሰዎች አሁን አንዳንድ ሰዎች የመስረቅ አጋጣሚው ስለተመቻቸው ወይ ክፍት መኪና ወይ ክፍት በር ካገኙ document ሊሆን ይችላል ይዘው የሚሄዱት፣ ግን ምንም አይጠቅማቸው።
አዎ አዎ አመል
ያንን ሰው ግን ይጎዳሉ። እንደዛ እንደማለት ይመስለኛል።
በጣም እንዴ በጣም እንጂ የተለየ ጥቅም የምታገኘው ነገር የለም። መሸጣችም ህጋዊ ነው ምናምን ምንም ነው ልታረጊው የማትችይው
Credit ኡም ላዩ ላይ አለ ሁሉ ነገር።
ሁሉ ነገር አለ። አዎ ከባድ ነው በጣም።
በጣም ከባድ ነው።
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።
አሁን ከትራጀዲው ወደ ኮሜዲው ዘው
የኮሜዲውን ቦታ ሳይ
የባህር ዳሯ ገጸ ባህሪ እሷ ጋር ነው ያለው።
ስምረት ትባላለች።
አዎ
የሄኖክ ድንቁ ባለቤት አይደለ?
አዎ አዎ
እስኪ ዘመን ድራማ ላይ ስትሰሩ የነበራችሁን ጊዜ አስታውሽን እስቲ ያክሩ።
ውይ በጣም ደስ የሚል ነበር እውነት ለመናገር። አንደኛ ከአዲስ አበባ ውጭ ነበር፣ ባህር ዳር ሄደን ነበር የምንሰራው እና ከቤተሰብሽም ካለው ነገር ርቀሽ ሌላ ቦታ ሄደሽ ማታውቂው አካባቢ ላይ ስትሰሪ የተለየ ስሜት ነው ያለው። ከዛ ከ crew ጋር ደግሞ ያው አንቺም tour ስለምታደርጊ ታውቂዋለሽ ብዬ አስባለሁ። Family ነው የምትሆነው እና ደስ ይላል። ከዛ ደግሞ የስምረት ባህሪ ደግሞ ትንሽ ወሰድ መለስ የሚያደርጋት አይነት ስለነበር እንዴት ናት?
ኃይለኛ ናት፣ ኃይለኛ ናት፣ ኃይለኛ ናት።
አዎ ማለት ይሄ በጣም የተወዛገበች character ነበረች። ስትፈልግ ኃይለኛ ትሆናለች፣ ስትፈልግ የዋህ ሆና፣ ስትፈልግ ደግሞ በጣም ታለቅሳለች። እና በጣም ብዙ ሰው እንደውም መንገድ ላይ ምናምን ሲያገኝ አንቺ ምንድን ነው አትጨበጭም ለልጁ ምናምን ይላል። ግን ደስ የምትል character ነበረች እሷ። አሪፍ ጊዜ ነው።
ለዚች አይነት character ጥሩ ስም አለ፣ ወፈፌ
አይደለም።
አይደል? ወፈፌ ያደርጋታል እኮ ማለት የምትጨበጥ አይደለችም።
አዎ ማለት አዎ ተስማማች ስትል
በረዶና ስትይ በጣም ትሞቃለች፣ ሞቅና ስትይ በጣም ወፈፍ ያደርጋታል ይባላል።
አዎ እውነት
በደንብ ከህዝብ ጋር ያስተዋወቀሽም እሱ ነው አይደለ?
አዎ ቴሌቪዥን ድራማ በጣም ኃይል አለው።
ዘመን ነው። የቴሌቪዥን ድራማ ኃይል አለው አይደል?
አዎ አዎ የበለጠ ማለት በጣም የሚፈትኑ character ኦች ምናምን ብዬ ከሰራኋቸው ይልቅ ዘመን ላይ ያለችው character ቶሎ ከሰው ጋር ታገናኛለች።
ከፊልም ከሰው ጋር
ቴሌቪዥን ስለሆነ ሁሉም ሰው ቤት በአንድ ጊዜ የሚገኝ ነገር ነው። ለዛ ይመስለኛል ቶሎ ቶሎ ነው ከህዝብ ጋር ያስተዋወቀ።
ሰሞኑን ደግሞ ወደ አዋሳ ነበራችሁ። አዲስ ፊልም እየሰራችሁ ነው። በአዲስ ፊልም መጫ
ፊልም ሳይሆን የቴሌቪዥን ድራማ ነው የዲኤስቲቪ ላይ የሚተላለፍ፣ እሱን እየሰራ ነው።
ተከታታይ ድራማ ነው እሱ።
አዎ አንድ ወር ጠፋ ብለን የነበር አዎ እዛ ነበር።
ለአንድ ወር ያህል ለአንድ ወር ያህል
ሐዋሳ ብዙ ጊዜ ትመረጣለች አይደል?
ጥሩ ጊዜ ነበር።
እንደዚህ ለፊልም ስራዎች ለምናምን
አዎ ውይ በጣም ደስ የምትል ከተማ ናት። ብታይ ደስ የምትልና ለስራም ምቹ ነው በጣም። እኔ ለመስራት የሄድኩት ለመጀመሪያ ጊዜ ነው። ከዛ በፊት ዝም ብሎ ነበር ማውቃት፣ ግን ምቹ ነው፣ ደስ የሚል ከተማ ነው።
አንድ ወር ከተማችሁ በቃ።
አዎ ሙሉ አንድ ወር እዛ ነበር።
አሪፍ ነው። ብዙ ነገር እርስ በርስ ስትማማሩ አሪፍ ነው የሚሆነው መቼም camping አይደለ በራሱ?
አዊ በጣም Camping በጣም ደስ ይላል።
Camping ላይ
ስራና ስራውን ብቻ ነው የምታስበው፣ ሌላ ምንም የምታስቢው ነገር እኔ እንደውም ያው ልጆች ምናምን ስላሉ ይመጣ ብዬ ተመልሼ ሄድኩኝ ለአንድ ቀን ለሁለት ቀን እንጂ ብዙ ሀኑ አልተመለሰም፣ እዛው ነበር።
አዎ ልጆች ሲኖሩ ደግሞ ከባድ ነው፣ በተለይም ለእናት።
እንዴ ውይ በጣም በጣም።
ስለ ልጆች እስኪ እናውራ።
ሁለት ልጆች አሉኝ እንግዲህ ወንድና ሴት፣ ልዑልና ኪዳን ይባላሉ።
የሰርግሽ ጊዜ አንድ ቀን ሁለት ቀን ሲቀረው የሆነ የገጠመሽ ነገር ነበር ከእናትሽ ጋር በተያያዘ?
አዎ ነበረ። አንድ like እሁድ ሰርጌ ሆኖ ማክሰኞ ነበረ happen ያደረገው። አንድ 4 ቀን 5 ቀን ነገር ሲቀረው በአጋጣሚ mother ወደቀችና እንትን የዳሌ አንገት ንቅለታ የሚባል አለና እሱ አጥንቷ ተሰበረ ማለት ነውና በጣም ከባድ ጊዜ ነበረ፣ ብታይ ከባድ ጊዜ ነበር። ግን እግዚአብሔር ይመስገን አሁን ሕክምናውን በጣም የተሻለ ደረጃ ላይ ደረሰና አሁን እሷም ሄደች እንጂ ቆማ ነው የተዳርኩት።
ግን ሰርጉ ተደረገ?
እውነት?
እውነት ስትመጣ በአምቡላንስ ነበር የመጣችው። ለእኔም አልነገሩኝም ነበረ እንዳመጧት ምናምን። በማግስቱ ነው የሰማሁት እዚህ አዲስ አበባ ገብታ።
ካጣዬ እንደመጡ ነው።
ካጣዬ በአምቡላንስ already refer አሏትና ወደዚህ መጣች። ከዛ ሰርጉ እዛ እየተሰራ እኔ በቃ እዚህ በማግስቱ ልንሄድ ነበረ።
አንቺ ሰርግሽ ደርሷል፣ በቃ ጉድ ጉድ እያልሽ ነበር።
ቀድሜ እዛ መገኘት ፈልጌ ነበር እና ከዛ በቃ እንደዚህ ሆናለች አሉ። ከባድ ጊዜ ነበር። 3 ሰዓት ምናምን የፈጀ surgery ነበር የተሰራችው። ከዛ next day እንትናለች ቆመች ምናምን፣ like ህልም ህልም ነገር ነው የሚመስልሽ ስትገባ እንደዛ ስለነበር። ከዛ በአርብ ዕለት በቃ ሮብ ተሰራች፣ አርብ ዕለት ውሰዷት ምናምን አለ።
Wow እግዚአብሔር ይመስገን እድለኛ ነሽ በጣም። የመጀመሪያ ልጅ ነሽ እንዴ?
ወይ በጣም ሶስት፣ አይ የመጨረሻ ልጅ።
ሶስት የመጨረሻ ነሽ?
የመጨረሻ።
ሴትስ የመጀመሪያ ሴት ብቸኛ ነሽ?
አይ እህቴም አለች።
ሌሎችም ድረዋል። ዋናው እሱ ነው።
እሷም ሰርጉ ላይ ተገኘች ምናምን።
አዎ ዋናው እሱ ነው።
እግዚአብሔር ይመስገን። ያው ለምን ነካኸኝ አይባልም።
አይባልም። አዎ።
የልጅነት ትውውቅ ነበር ከባለቤትሽ ጋር ወይ ትምህርት ቤት?
አዎ አንድ ሰፈር ነበር።
Okay።
አንድ በዛ አይደለም relation የጀመርነው፣ ግን አንድ ላይ ነው ያደግነው።
ያው በሰፈር ትተዋወቃላችሁ።
አዎ እንደዚህ ባይን ምናምን ይታይ ነበር።
በአይን
አዎ
በአይን እየተያዩ ጥሩ ነው። እና የጎረቤት ልጅም ይላል እዛ አካባቢ ጸጌ ሙዚቃ የጎረቤት ልጅ።
ኧረ ቀጥለው የጎረቤት ልጅ የሚለው አይሻልም ዘፈን?
አይ አሪፍ ነገር ነው።
እሺ።
የሚያውቁትን ሰው ማግባት ምን ስሜት ይኖረው ይሆን? በጣም ማለት ከልጅነት አለ እኮ አልፎ አልፎ እንደዚህ አይነት ትዳር አለ አይደል? ከልጅነት የሚታወቁ ወልደው ከብደው ምናምን ምን ስሜት ይኖረው ይሆን?
እንግዲህ የሌሎቹን ባላቅም እኔ አሁን ለምሳሌ ምንም አዲስ ነገር ህይወቴ ውስጥ አሁን ለምሳሌ ከተለያየ ባህል ውስጥ የመጣ ሰው ሲሆን እኔ አንተን ባህል ማወቅ አለብኝ፣ አንተን አስተዳደግ፣ አንተ ደግሞ የኔን ማወቅ አለብህ። ትዳር ውስጥ ሲሆን ወደ አንድ መምጣት ስላለበት እሱ ነገር ሊያስፈልግ ይችላል። እኛ ውስጥ ግን ያ የለም። Already በአንድ ማህበረሰብ ውስጥ ነው ያደግነው፣ እንተዋወቃለን።
ምንም የምታስረጂው ነገር የለም።
ማስረዳው ነገር የለም። ያቀኛል፣ አውቀዋለሁ። በቃ
መጠናናት የሚለው ክፍለ ጊዜ አይ
አይ የለም፣ መዋደዳችን ነው ዋናው። የእሱን ነገር ቆርጠነዋል።
ስለዚህ አንቺ በዛ መልክ ተመችቶሻል። የወንዜው
ትዳር እንዴት ነው እያልክ ነው?
የወንዜው ማን ይባላል?
የሀገር
አሉላ።
አሉላ። ሰላም ብለናል።
ፌቨን እንግዲህ በፊልምና በተከታታይ ቴሌቪዥን ድራማዎች ነው እኛ የምናውቅሽ። ደግሞ ፌቨን ጥበብ አለ። ከፊልሙ ጎን ለጎን የምታርፊ አይመስለኝም። ብዙ ስራዎች የምትሰሪ የምትሞክሪ ይመስለኛል
አዎ እውነት በትክክል ላይ ገለጽ።
አይደል?
አልቀመጥም ጸግዬ ብታይ ማለት እሞክራለሁ። ያው ሁሉንም ነገር ላይ ያው እንትን family ም ጋር mother ም በንግድ ዓለም ውስጥ ነበር የኖረችው። እሷንም ሳግዛት ምናምን አብሬያት ነበርኩኝና አሁን የ art ስራ እንደምታውቂው የሆነ ጊዜ ትሰሪና ከዛ በኋላ ወይ ማትጽፊ ከሆነ ወይ back ላይ ማትሰሪ ከሆነ የምትቀመጭባቸው ጊዜዎች ይበዛሉ እና እኔ እነሱ ነገሮች ላይ ልጅ በመውለድ ምናምን እንትን ካልኳቸው ጊዜ በኋላ ልክ ስመለስ ደግሞ ይሄኛው ስራ በጣም ለእኔ ወደድኩት። ላይ እኔም እወዳለሁ የሀገር ባህል ነገር እንትን ማለት እና ቀለለኝ። ወደ እሱ ስራ ላይ ገባሁኝና ደስ ይላል።
ፌቨን ጥበብ
ደግሞ ፌቨን ጥበብ ብለን ጀመርኩኝ።
ጊዜውም ደግሞ አሁን የሀገር ልብስ ይመስላል ነውም እንጂ ደግሞ በቃ የሀገር ልብስ በጣም ተወዳጅ የሆነ ነው።
አዎ በቃ አዎ ውይ በጣም
የተለያዩ ዲዛይኖች አሉ። በቃ በጣም የሚያማምሩ ልብሶች አሉ።
በጣም እናንተም ስትለብሱ ያለው ብዙ ጊዜ ቆንጆ ቆንጆ ልብሶች።
አዎ ፌቨን በህይወትሽ በጣም የተደሰትኩበት ቀን ይሄ ነው፣ አስቸጋሪ ሁኔታዎችን ያለፍሽበት ይሄ የምትይው አለ?
በጣም ደስ ያለኝ ቀን ያሸነፍኩበት ቀን ነው። ማለት ያሸነፍኩበት ስልሽ እዚህ ሙያ ውስጥ ለመግባት ወደዚህ ኢንዱስትሪ ለመግባት በጣም ብዙ መስዋዕትነት ከፍያለሁኝ እና So ያስኩት ያልኩበት ቀን የለ፣ ገና ነኝ። አሁን በጣም ብዙ መስራት አለብኝ። ግን ቢያንስ ህልምሽን የጀመርሽበት ቀን ከምንም በላይ በጣም ነው ደስ የሚለው።
የመጀመሪያው ፊልም ስትሰሪ ማለት ነው።
ወይኔ እሱ ቀንማ!
እሱ ቀን ነው ማለት ነው።
እሱ ቀን ህልም ነው የሚመስልሽ። ማረጋገጥ አልችልም። ላይ አሁን የመጀመሪያ ቀን ጸጊ ሬዲዮ ያሽበት ቀን እንትን ነው የሚመስለው፣ ህልም ነው የሚመስለው እንጂ በትክክል ነው አይ የሚቀር ሁላ ነው የሚመስልሽ። ተቀርጾ የሚተላለፍ ሁላ አይመስልሽም።
በጣም የምትፈልጊው ነገር
እና እሱ የፍርሃት ጊዜዎች እየሆኑ ይመጣልና ልክ እየደገምሽ እየሰራሽ እየሰራሽ አደረግኩት ምናምን የምትይበት የምንልበት ጊዜ አለና እነዛ ቀኖች በጣም ለእኔ ልዩ ቦታ ነበራቸው። ያው ስለዚህ ሙያ እያወራን ስለሆነ ማለት ነው። የመጀመሪያውና በጣም ግን በህይወቴ ላይ ድጋሜ የማታገኘው አይነት ደስታ የተደሰትኩት እኔ የወለድኩ ሰዓት ነውና በቃ በአካል ይሄ እውነትን የምትረጅበት ነገር የለም።
እሱን ስሜት በደንብ እረዳሻለሁ። የመጀመሪያ ልጅ
በጣም ይለያል። በቃ ይሄ አንዳንዴ ቃላቶች አይገልጹትም አንዳንድን ስሜት አይደለ? ልክ እንደዛ ነበረና።
ሁለቱንም ልጆችን ኮሮና ሰዓት ላይ ነው የተገላገልሽው አይደለ?
አዎ፣ baby የመጀመሪያ ልጄ ነው የወለድኩት ኮቪድ ከመግባቱ ላይ፣ እኔ የገና ቀን ነበር የወለድኩትና አዎ፣ ልደቱ አሁን የልደት ወጪ የለብኝም።
እንዴት አይነት ጊዜ ኦ ታድለሽ። የለብሽም።
የገና ቀን አንድ ላይ ነው።
የለብሽም።
እሱን ወልጄ ከ2 ወር በኋላ ነው ምናምን ኮቪድ ገባ። በቃ።
ይሄ አራስ የማትጠየቂበት አራስነት በራሱ።
የሚገርምሽ እዚህ አልነበር፣ እዚህ ወለድኩኝና ከዛ mother እኛ አካባቢ የመጀመሪያ ልጅ እናት ቤት ነው የሚታረሰው። እዚህም እንደዛ ይመስለኛል።
ግዴታ ነው፣ ባህል ነው።
አዎ በቃ የተለመደ ነውና እኔም እፈልገዋለሁ። አይገርምሽም? ስለ እንትን ስላደግኩበት ከዛ እዚህ ወለድኩኝ።
ታዲያ።
ከሆነ ከአንድ ሳምንት ምናምን በኋላ ሄድን ማለት ነው አጣዬ። ከዛ እዛ ሆንኩኝ። እዛ ቶሎ accept አልተደረገም ነበር ነገርየውና ይገባሉ።
ጊዜ ነበረሽ?
አዲስ አበባ ነበረ
እዚህ ነበረ በጣም ከባድ የነበረው። በደንብ ነበረ ከሰው ጋር ያው 2 ወርም ስለነበር በእርግጥ በደንብ ሰዎች ይመጡ ነበር ምናምን። ከዛም በኋላ ግን በጣም ጥንቃቄ አልነበረም እዛ። ልክ አዲስ አበባ እዛ ቆየሁኝ በጣም በቃ 5 ወር ምናምን ፍርሃቱ የመጣ እዛ የሚወራው ነገር እዛ ሲደርስ በጣም ከበደና ስመጣም ምንም ሰው አልነበረም።
ወደ አዲስ አበባ።
በቃ ቤቴ እኔ እናቴ ምናምን እንደዛ ነበረ። ከዛ እኔ ደግሞ በቃ ብዬ እዛው ላይ ደገምኩበት። እዛው ላይ ደገምኩኝ። ሁለተኛ ልጄንም ወዲያው ነው የወለድኩት። ብዙ አይበላለጡም።
ደስ ይላል። እንግዲህ ፌቨን አሁን ላይ ግን ያው የቴሌቪዥን ድራማ ላይ ነው ያለሽው አይደል? እየሰራችሁ ነው፣ እየተላለፈ።
እየሰራ ነው። ወደፊት ደግሞ ያው ገና ስራ ላይ ያለ ነው አለ በ feature ፊልምም እንመጣለን።
ያልወጡ ፊልሞች አሉ።
ጥሩ ጊዜ ነው። የፊልም ኢንዱስትሪ አሁን እየተመለሰ ነገር ነው፣ ትንሽ እየተነቃቃ ነው አይደለም? እንደዛ ስለሆነ እንመጣለን። በዛ ሙያ ያው አንዳንድ ጊዜ ንግዱ ዓለም ላይ ገባሽ በቃ ፊልም ተውሽ ፊልም ምናምን ይላሉ። ግን መተው ሳይሆን ጎን ለጎን መስራት ስለሚቻል ጊዜም ስላለ ለዛ ነው።
ደስ ይላል። እንግዲህ ዛሬ በሻይ ሰዓታችን ፌቨን ከተማ ተዋናይት ናት። ጎን ለጎን ስለምትሰራቸው ስራዎች፣ ስለ ቤተሰብ ብዙ ነገር አነሳን። ጥሩ ጊዜ ነበረን። ፌቨን እናመሰግናለን ስለመጣሽ።
እኔም አመሰግናለሁ።
አመሰግናለሁ። ልጆች ያሳድግልሽ።
አሜን። የእናንተን።
አሜን።
መልካም እንግዲህ ቅዳሜ ከሰዓት የሻይ ሰዓታችን ይህንን ይመስል ነበረ። እንቀጥላለን። አብራችሁን ቆዩ።